ከሰሞኑ በኢትዮጵያ አየር መንገድ ግርግር የፈጠሩት ጆን ዳንኤል የተባለውን ግለሰብ ጨምሮ በድርጊቱ የተሳተፉ ሰዎች በሕግ ሊጠየቁ ይገባል ተብሏል። እስከ 15 ዓመት የሚደርስ እስራትም ይጠብቃቸዋል ነው የተባለው። ዝርዝር መረጃውን እንመለስበታለን። ከዚህ ውጪ አትሌት ገዛኸኝ አበራ በደራርቱ በስናይፐር ይጠበጠባል ዙሪያ ዝምታን ሰብሯል። ከደራርቱ የስናይፐር ንግግር በኋላ የኔም የቤተሰብ ሕይወት ስጋት ውስጥ ወድቋል ሲል ገዛኸኝ አበራ ይፋ ያደረገውን መረጃም የምንመለከት ይሆናል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊና ሀገረኛ ጉዳዮች እንደዚሁም መገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችን እንሆ ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን ነው የምናመራው። ጆን ዳንኤልን ጨምሮ በድርጊቱ የተሳተፉ ሰዎች በሕግ ሊጠየቁ ይገባል ተብሏል። እስከ 15 ዓመት የሚደርስ እስራትም ይጠብቃቸዋል ነው የተባለው። የኢትዮጵያ አየር መንገድ በጭጋጋማ የአየር ንብረት ምክንያት በረራ በመስተጓጎሉ ከአውሮፕላን አንወርድም በማለት አምባጓሮ ያስነሱ ግለሰቦችን በሕግ ሊጠይቅ እንደሚችል ተሰምቷል።
ይከስከስ፣ አንወርድም፣ አንወርድም፣
አየር መንገዱ ከትናንት በስቲያ ሐሙስ ገጠመኝ ባለው ጭጋጋማ የአየር ሁኔታ ምሽት ወደ መቀለ ለመብረር አውሮፕላን ውስጥ በነበሩ አንዳንድ ተሳፋሪዎች የበረራውን መሰረዝ መቀበል ባለመፈለግ አምባጓሮ መቀስቀሳቸው የሚታወስ ነው። የአየር መንገዱ የሕዝብ ግንኙነትና የኮርፖሬት ኮሚኒኬሽን ኃላፊው አጥናፉ ለዶቼ ቬለ እንደገለጹት በግለሰቦች ተፈጠረ የተባለው አምባጓሮ የጥፋት ደረጃዎች በሕግ ባለሙያዎች እየታየ ነው ብለዋል። ኃላፊዋ ሕግ አለ፣ አየር መንገዱ ብዙ ጊዜ ቀለል ያለን እየታገሰ ነው የሚያልፈው፣ ከበድ ያለ ሲሆን ግን በሕግ የሚያስጠይቅ ነው የሚሆነው። ትናንትናም አንወርድም የሚል ትንሽ ከበድ ያለ ውስጥ ወይም category ውስጥ ይመደባል ወይስ ቀለል ያለ ላይ ነው፣ እንዴት ነው የሚል የሕግ ክፍላችን የሚወስነው ጉዳይ ነው ብለዋል። በተጨማሪም የኢትዮጵያ አየር መንገድ በትናንትናው ዕለት በነበረው ጭጋጋማ የአየር ሁኔታ ምክንያት 42 በረራዎችን መሰረዙን አስታውቋል። ድምፃዊና በቲክቶክ የማህበራዊ ዘዴዎች በርካታ ተከታዮች ያሉት ጆን ዳንኤል ከአየር መንገዱ ሰራተኞች ጋር በአውሮፕላን ውስጥ የነበረውን ንትርክ በቀጥታ ሲያስተላልፍም በርካቶች ተጋርተውታል። ጆን ዳንኤልን ጨምሮ በድርጊቱ ተሳትፏል የተባሉ ሰዎች በጸጥታ ቁጥጥር ስር ይዋሉ አይዋሉ ግን ለጊዜው የተባለ ነገር የለም። ያም ሆኖ ግን የሕግ ባለሙያዎችና የአቪዬሽን ባለሙያዎች በዚህ ቲክቶከር ድርጊት ሊከተሉ የሚችሉት ሙያዊና ሕጋዊ እርምጃዎችን የተመለከቱ ቅጣቶችን ይፋ አድርገዋል። ለአብነት ያክል የሕግ ባለሙያው ሙሉጌታ በላይ የአቪዬሽን ጉዳይ security sensitive ነው፣ የአቪዬሽን ደህንነት በጥብቅ ሕግ የሚመራ ጉዳይ ነው። የጆን ዳንኤል ጉዳይ አንድ ነገሩ ሁኔታ እንደሚያደርሰው ስጋት ታይቶም ከ3 እስከ 15 ዓመት በሚያደርስ ጽኑ እስራት ሊያስቀጣው ይችላል ሲል ጽፏል። የቺካጎ ኮንቬንሽንን ጨምሮ ከኤ በረራ ጋር በተያያዘ ኢትዮጵያ ያወጣቻቸውን የአቪዬሽን ሕጎች፣ የአቪዬሽን ማቋቋሚያ ሕጎች እንደዚሁም የወንጀለኛ መቅጫ ሕጎችን መሰረት በማድረግ የበረራ ጉዳዮች እጅግ በጥንቃቄ የሚታዩ ናቸው በማለትም ጠቅሷል። የሕግ ባለሙያው በተለይም ግለሰቡ የደህንነት ሰዎች እንዳይጠጉ ሲያደርግ የነበረው ማስፈራራት እንደዚሁም ከ20 ሺህ በላይ ሰዎች እየተከታተሉ ነው በሚል ያስተላለፉት እጅግ ተገቢ ያልሆነና በሕግ የሚያስጠይቅ ጉዳይም ነው ብሎታል። አክለውም ጉዳዩ ከተመረመረ በኋላ እንደሚያደርሰው ጉዳት ታይቶ ከ3 እስከ 15 ዓመት ድረስ ሊያስቀጣ ይችላልም ባይ ናቸው የሕግ ባለሙያው። የደህንነት ሰዎች ዜጎች መረጃዎችን ለማጣራት በሚል ጥያቄ ሲቀርብላቸው ያለበቂ ምክንያት አልተባበርም ማለት ሌላ የወንጀል ተግባር መሆኑንም አስፍሯል። ምናልባት የኢትዮጵያ አየር መንገድ ባልደረቦች ተገቢ ያልሆነ የማንጓጠጥና መሰል ተግባራትን ፈጽመው ከሆነ መብት ልዩ ባደረገው መንገድ የሚጠየቅ እንዳልሆነ እና ማመጽ፣ የተቋሙን ስም ማጠልሸት፣ ማሳደምና ሌላ የሕግ መተላለፍ ወንጀል ነው ብሏል ታዋቂው የሕግ ባለሙያ። በሕገ ወጥ መንገድ መብትን ለማስከበር መሞከር ወንጀል እንደሆነ የጠቆመው ሙሉጌታ በላይ የበረራ አስተናጋጆችን ከማንጓጠጥ እስከ በረራ ደህንነት እንቅፋት መሆን የዘለቀው የቲክቶከሩ ጥፋት ወንጀለኛ ያስብለዋልም ነው ያለው። ቲክቶከሩ ካደረገው የመሳደብ፣ የማሳመጽ፣ በማህበራዊ ሚዲያ ላይ ተከታይ ያለኝ በሚል ተጽዕኖ ለመፍጠር መሞከር፣ የበረራ አስተናጋጆችን የማንጓጠጥ፣ የደህንነት ሰራተኞችን የመቅረጽ ድርጊት ሲታይ አየር መንገዱ መውሰድ የነበረበትን እርምጃ አልወሰደም ተብሎ ሊታሰብ ይችላልም ባይ ነው። ከዚህ ባለፈ ሀገራት ከተስማሙበት የአቪዬሽን ፕሮቶኮል አንጻር ግለሰቡ በበረራ ላይ ቢሆን እንኳን የትኛውም ሀገር ላይ እንዲወርድና ባረፈበት ሀገር እንዲታሰር የሚደረግበት ሕግም አለ ይላሉ የአቪዬሽን ባለሙያዎች። የቲክቶከሩ ዮሐንስ ወይም ጆን ዳንኤል ድርጊት ከበረራ ውንብድና ወይም hijack የተለየ አይደለም በማለት ለዚህ ደግሞ ተመጣጣኝ እርምጃ የሚወሰድበት ሕግ እንዳለም አስምረውበታል። የኢትዮጵያ አየር መንገድ እንደ ግዙፍ ሀገራዊ ተቋም ከዚህ ቀደም ሲነሱበት የነበሩ በርካታ ወቀሳዎችን በማስተባበል ቆይቷል የሚሉት ባለሙያዎቹ የተቋሙ ተቀዳሚ ተግባር የበረራ ደህንነትን ማረጋገጥ ከሆነ ይህንን የውስጥ ደንብና አሰራር የሚጥስ ተገልጋይ ሲያጋጥምም እርምጃ መወሰድ አለበት ሲሉም መክረዋል። ከኢትዮጵያ አየር መንገድ ጉዳዮች አልወጣንም። የኢትዮጵያ አየር መንገድ የቀረበበትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት አስታውቋል። የኢትዮጵያ አየር መንገድ ወደ ሀርጌሳ ከተማ የሚያደርገውን በረራ ላይ የሚጠቀመውን የቦታ አገላለጽ እንዲያስተካክል የሶማሊያ መንግስት ያቀረበውን ጥያቄ ተቀባይነት አግኝቶ ማስተካከያ ማድረጉን የአገሪቱ ትራንስፖርትና ሲቪል አቪዬሽን ሚኒስቴር መግለጹን ቢቢሲ ዘግቧል። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤ የሉዓላዊነቱ ጥሰቱ ደብዳቤ አየር መንገዱ አገልግሎት ለሚሰጥባቸው መዳረሻዎች ከሚጠቀመው አገላለጽ ጋር በተያያዘ እንደሆነም ጠቅሷል። የሶማሌ መንግስት ቅሬታ ያቀረበበት መዳረሻ የኢትዮጵያ አየር መንገድ ነጻ ሀገርነቷን ያወጀችው የሶማሌላንድ ዋና ከተማ ወደ ሆነችው ሀርጌሳ ከተማ ከሚደረግ በረራ አገላለጽ ጋር የተያያዘ እንደሆነ የሶማሊያ ትራንስፖርትና ሲቪል አቪዬሽን ሚኒስቴር ኮሚኒኬሽን ዳይሬክተር ሞሐመድ አብዲ ኡስማን ለቢቢሲ ሶማሊያ ተናግሯል። ሶማሌላንድ እንደ አውሮፓውያን አቆጣጠር ከ1991 አንስቶ ነጻነቷን ብታውጅም ሶማሊያ የምትቆጣጠራት የራሷ ግዛት አካል አድርጋ ነው የምትወስዳት። የሶማሊያ ሲቪል አቪዬሽን ባለስልጣን በጻፈው ደብዳቤም አየር መንገዱ ያደረገው ማስተካከያ እንደማይቀበለው አስታውቆ እንደነበር ይታወሳል። አየር መንገዱ ጥያቄ የቀረበበት የሉዓላዊነት ጉዳይን በመፍታት ፋንታ የሶማሊያ መዳረሻው ላይ የነበረውን አገላለጽ አስወግዶ የአየር መንገድ ኮድን ብቻ አስቀርቷል ሲል ወቀሳውን ገልጿል። አየር መንገዱ ቅሬታ የተነሳበት ይህ ጉዳይ እስከ ዛሬ አርብ ነሐሴ 17 2016 ዓ.ም እንዲፈታ ያሳሰበው የአገሪቱ ሲቪል አቪዬሽን ባለስልጣን ማስተካከያው ማይደረግ ከሆነ የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርጋቸውን በረራዎች በሙሉ ለማገድ እንደሚገደድም አስጠንቅቆ ነበር። የኢትዮጵያ አየር መንገድ ደብዳቤው በተጻፈበት ዕለት ምላሹን የሰጠው የሶማሊያ አቪዬሽን ባለስልጣን ግን የአየር መንገዱን ጥያቄ ውድቅ አድርጎታል። ጥያቄውን በጥንቃቄ በመመልከትና ያለውን የቴክኖሎጂ አቅም ከግምት ውስጥ በማስገባት አስፈላጊውን እርምት ለማድረግ ከ2 ቀን በላይ ሊወስድ አይገባም ብለን እናምናለን ሲል ተጨማሪ ቀናት ያልተፈቀደበት ምንም ምክንያት አስረድቷል። ቢቢሲ አማርኛ ይህንን የስልክ ልውውጥ አስመልክቶ ወደ ኢትዮጵያ አየር መንገድ ኃላፊዎች ያደረጋቸው የስልክ ጥሪዎችም ምላሽ እንዳላገኙለት ገልጿል። ኢትዮጵያ ሶማሊያን ያስቆጣውን የባህር በር የሚያስገኝ ስምምነት በታህሳስ ወር ከሶማሌላንድ ጋር ከተፈራረመች በኋላ የኢትዮጵያ አየር መንገድና የሶማሊያ መንግስትን የሚያወዛግብ ጉዳይ ሲፈጠር ይህ የመጀመሪያው አይደለም። በጥር ወር ደግሞ ሀርጌሳ ከተማ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን የሶማሊያ አየር ክልል ውስጥ ከመግባቱ በፊት ፍቃድ የለውም በሚል በሶማሊያ ሲቪል አቪዬሽን ባለስልጣን እንዲመለስ ተደርጎ እንደነበረም ይታወሳል። አየር መንገዱ እዚህ ውሳኔ ላይ የደረሰው ከኳታር አውሮፕላን ጋር በተያያዘ የተፈጠረው ክስተት በሶማሊያ አየር ትራፊክ ተቆጣጣሪዎች የሚሰጠውን አገልግሎት አስተማማኝ ሆኖ እንዳያገኘው በማድረጉ እንደሆነም አቶ መስፍን ተናግረው ነበር። ይሁን እንጂ ይህ ዘገባ ከወጣበት ሰዓት በኋላ የኢትዮጵያ አየር መንገድ ባወጣው መግለጫ የቢቢሲን ዘገባ ትክክል ያልሆነና የተዛባ ነው በማለት ጉዳዩን አስተባብሏል። አትሌት ገዛኸኝ አበራ በደራርቱ በስናይፐር ይጠበጠባል ዙሪያ ዝምታውን ሰብሯል። ከደራርቱ የስናይፐር ንግግር በኋላም የኔም የቤተሰብ ሕይወት ስጋት ውስጥ ወድቋል ብሏል ገዛኸኝ አበራ። የአትሌቲክስ ፌዴሬሽን ምክትል ፕሬዚዳንቱ ገዛኸኝ በጉዳዩ ዙሪያ ከረጅም ቀናት ዝምታ ማግስት ምላሽን ሰጥቷል። በዚህ ምላሹም እውነት ለመናገር ለቀናቶች ራሴን አላውቅም፣ በጣም በተረበሸና በተዘበራረቀ ስሜት ውስጥ ነበርኩ። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ የደራርቱ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው ሲልም ተደምጧል።
ለምን ከእናንተ ጋር አልመጣም? ገዛኸኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩኝ። ከእናንተ ጋር ስለምን አልመጣም? አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩኝ። እናቴ እንደዚህ አይነት ቀልድ የለም፣ ጊዜው ስናይፐር ነው ይጠበጠባታል ማለት ነው። እንደዚህ እናቴ እንደዚህ አይነት ቀልድ የለም።
ይጠባጠባታል። ጊዜ sniper ነው።
ደግሞ እኮ እውነቴን ነው። አሁን
ገዛኸኝ አበራ ቀጥሎም ቤተሰቦቹ ከመረበሽ ስጋት ውስጥ ከመውደቃቸው የተነሳም ለማመን ተቸግረው በእርግጥ የቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነው በማለት የሰሙበትን ጆሮ ተጠራጥረው በጥያቄ እያስጨነቁኝ ነው። ያ ሲሆን ወጥቼ እስክገባ በልጆቼ በቤተሰቦቼ ላይ የተፈጠረውን የስነ ልቦና ጉዳት መግለጽ ይከብደኛል ባይ ነው። አስከትሎም በቃ ባጭሩ የደራርቱ በስናይፐር ይጠበጠባል የቪዲዮ ንግግር የኔንም የቤተሰቦቼንም ሰላም አናግቷል። እኔ ሰላሜን አጥቼ በደመ ነፍስ ነው የምንቀሳቀሰው ማለት እችላለሁ ሲል መናገሩ ነው የተሰማው። አትሌት ገዛኸኝ አበራ ሲቀጥልም ከሁሉም በጣም የሚገርመው ቪዲዮ ከተለቀቀ በርካታ ቀናቶች ቢነጉዱም እህቴ ደራርቱ በሆነ ነገር ተገፋፍቼ ነው በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሳዋ ነው በማለት ይህ ደግሞ ነገሩን የበለጠ አክብዶብኛል ሲል አክሏል። አትሌት ደራርቱ ቱሉ እሷን በማይገልጽና በማይመጥናት ቦታ ውስጥ ሆና ተናገረችው የተባለው ቪዲዮ ስዩም ተሾመ በተባለ አክቲቪስት ነጻ ሀሳብ የዩቲዩብ ቻናል ላይ ከተለቀቀ በኋላ ብዙዎች የሰሙበት ጆሮአቸውን እስከ መጠራጠር ከመድረሳቸው ሌላ ለከፋ ሐዘንም ተዳርጓል። በተለይም ለጀግናው አትሌት ከፍ ያለ ክብርም ፍቅርም የነበራቸው ሰዎች በደራርቱ ንግግር ልባቸው ሲሰበር የሞት ፍርድ የተፈረደባት የሚመስለው ሌላኛው ጀግናው አትሌት ገዛኸኝ አበራ ደግሞ በማጽናናት አጋርነታቸውን በማሳየትም ተጠምደው አሳልፈዋል። ውድ አድማጭ ተመልካቾቻችን የመረጃ ቅኝታችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።